ባለቤቴን ዛሬ አስረክቤያችኋለሁ፣ ሰማይ ቤት ነው የምቀበላችሁ አደራ ብሎናል።
እና ይሄ ሁሉ የፈጠረው ደግሞ መሀላችን ያለው የእህቴ ልጅ በቃ ማለት በቃ ስጋዬ ነው እኛ መሀል ይሄን ሁሉ ነገር ያመጣው። ምን ጨርሳለሁ? ያውና እንግዲህ እሷ ነገ ጠዋት ከቤቴ ካልወጣችሁ ፖሊስ አመጣላችኋለሁ ብሎ ያስፈራራን እሱ ነው።
ስህተትን መቼስ አላህ ብቻ ነው የማይሳሳት፣ የሰው ልጅ ይሳሳታል።
በሚዲያ ላይ እንደዚህ አይነት ነገር ስሰማ በጣም ነው የደነገጥኩት። በጣም ነው
መናገር ያሌለው ነገር ስለተናገር በጣም ይቅርታ ጠይቃቸዋለሁ። መጨረሻ የሀብት አልቆ አንድ ቤት ቢቀርም ያችን ቤት ሽጬ አሳክምሃለሁ እንድትድን ብሎ የተናገረ ልጅ ነው።
የአሊ ባለቤት አንደኛ ውጭ ሀገር ዜጋ ናት። እዚህ ሀገር ዘመዶቿ እነዚህ ቤተሰብ ከተነሳባት ማን ቀራት?
አሊን የሚወድ ቤተሰቡን የሚጠላ የለም። በኋላ ደግሞ ቤተሰቡ መሀል እንደዚህ አይነት ክፍተት ተፈጠረ ሲባል ለማንም ግራ የሚገባ ነገር ነው። እኔ ወደፊትም የምመኘው የአሊ ጉዳይ ስሙ በሚነሳበት ቦታ ባለቤቱም እህቶቹም እኩል መድረክ ላይ የሚታዩበት።
እኔ እንደዚህ ባውቀው ኖሮ እኔ ሚዲያ ላይ ባልወጣሁኝና በቀጥታ ዱላዬን ይዤ ነበረ መሄድለት።
እኔ ከአሊ ቤተሰብ ልለይ አልችልም። አሊን ወድጄ እነሱን ልጠላ አልችልም።
ያንን እውነት የራሳቸውን ስሜት መናገር እንጂ በዛኛው በኩል ያለውን እንትን ልብ አለማለት።
ሰላም ጤና ይስጥልን የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? ለመላው የእስልምና ሃይማኖት ተከታዮች እንኳን ለ1445ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ ለማለት እንፈልጋለን። ዛሬ ይህንን በዓል ምክንያት አድርገን አንድ ቤተሰብ ጋር አንድ ቆይታ ለማድረግ ወደናል። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። እንደምን አላችሁ ወይዘሮ ሀዋ?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን አደረሰው።
እንኳን አብረን አደረሰን።
በዓል ጥሩ እያለፈ ነው።
በጣም ጥሩ ነው። በደስታ።
አንድ ቤተሰብ ጋር ቆይታ እናደርጋለን ብዬ ነው ያስተዋወቅኩትና ከአርቲስት አሊ ቢራ ቤተሰቦች ጋር ነው ቆይታ ለማድረግ የወደድ ነው። እንግዲህ አዲስ ነገር አለ ሲኑ እዩን ተብለን ነበረ። እንግዲህ ያን ነገር በደንብ ወደኋላ እናነሳለን።
እሺ።
እንደው በዓል ግን ምን እንደሚመስል ጾሙ ምን ይመስል እንደነበረ የተወሰነ ወደኋላ መለስ ብሎ እስቲ ይንገሩኝ።
ኧረ በጣም ጥሩ ነው። ጾማችንም ዛሬ በደንብ ነው ያሳለፍነው። በደስታ ነው ያሳለፍነው። ያው እንግዲህ እንደምታየው ባህል ቆንጆ ነው። ቤታችን ትልቁ እንኳን ባይሆን በደስታ ነው ያሳለፍነው።
ጾሙም አሪፍ ነበረ። ዛሬም በዓሉ ደግሞ አይደለ?
በጣም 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 ደስ ብሎናል። የኦርቶዶክስና የእስላም ባህል ደግሞ ስለተገናኘ በጣም በጣም ኢትዮጵያዊ ሁሉ ደስ ብሏቸዋል፣ ደስ ብሎናል። እና ያውና የእርቅ ስምምነት ደግሞ እዚህ ላይ የጃለታ እና የአሊ ቢራ እህቶች ስለታረቁ ደግሞ የአሊ ቢራ ሚስት በጣም ደስ ስላለን አንድ መንዙማ አለች በጣም ደስ የምትል፣ እኔ ደግሞ የወንድሜን የማስታውስበት የእናቴ መንዙማ ነበረች እና እቺን ጠልፎ አሊ ቢራ ወንድሜ ማለት ነው ከእናቴ ወስዶ ይቺን መንዙማ ያው እንትን ላይ ያስቀምጣት ማለት ነው። ያው የአርሲ አገር ሄደው show አስቀምጠው ነበረ። ባሌ አው ከነ መሐሙድ አህመድ ሄደው እዛ ጋር show ያደረጉት ነውና እኔም የትዝታ የእናቴ ትዝታና የወንድሜ ትዝታ በጣም ስለምወድና ስለማስታውስ እቺን ልጨምር ብዬ ነው። እሺ በድምጽ ላለው ያ ረቢ ዮጃኒ ዋነ መንዶይቱ ጉፉን ጀባ ሶዳተኒሌ ገዱማን ፉቲ ቀብርዬ ላለም ፈጎ ያመን ደፎኺዮ ኑረ ሁሴን ባሌ ሲላከ ጃለላ ጉዩኒ ዱፍና biyyatee waa dhufuun dandeenyu abnayee qudbii adii sanadii rasuul nu baasi hubnayee laalam fagoo yaa man dafookiye.
መጀመሪያ ኢድ ሙባረክ ለማለት እፈልጋለሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ። ተዋውቀን እንጀምር። ከዚህ ቤተሰብ ጋር ያላችሁን ግንኙነት ጨምሮ እስቲ ይንገሩ፣ ራስዎን ያስተዋውቁ።
እኔ መሐመድ ቆጴ እባላለሁ። ጋዜጠኛም አርቲስትም ከነባሮቹ ማለት ነው ነበርኩኝ። አሁን የፓርላማ አባል ነኝ። እንደ ቤተሰብ ደግሞ የአሊ ቢራ ወንድም ነኝ። የአሊ ቢራ ጋር ዘመናት አብረን በጥበብ ስራ አብረን ኖረናል። ክፉና ደጉን ተካፍለናል። ስራዎችንም ሰርቼለታለሁ እና አሊ ቢራ ልቤ ውስጥ ሁልጊዜ የሚኖር ታላቁ የኢትዮጵያ ልጅ ነው። የተከበረ፣ በጥበብ የኢትዮጵያን የሙዚቃ ደረጃ ከፍ ያደረገ የአፍሪካ ምርጥ ዘፋኝ እንደመሆኑ በአገር ደረጃ የሚዘከር ነው። እንግዲህ ከነዚህ ከአሊ ቢራ እህቶች ጋራ፣ ያው እህቶቼ ናቸው፣ ቤተሰብ ነኝ፣ ጉዳዩም ያገባኛል ብዬ ነው እዚህ ጋር።
በዓልም አብረው እያሳለፉ ነው።
አዎ፣ ዛሬ ሀዋ ጋ ነው እንግዲህ፣ እህታችን ጋር ነው በዓል ያሳለፍነው። ደስ ይላል።
ወይዘሮ ሀዋ፣ እኛ ሚዲያ ላይ እንግዲህ ለሁለተኛ ጊዜ ነው የተገናኘነው እና አዲስ ነገር አለ እስቲ ኑ እዩን ብለውን ነበረ። ምንድን ነው አዲሱ ነገር? በዓል ጋር የተገናኘ ነው? ሌላ አዲስ ነገር አለ? ተመልካቾችም በደንብ ያን ነገር እንዲያውቁ ምንድን ነው ያለው ነገር?
ያው አዲስ ነገር ያው በፊትም እንግዲህ ለፋሽን አይደለም ሚዲያ ላይ የወጣሁት፣ ያው ችግሬ ነው። ሰው ማጣቴ፣ ጎን ማጣቴ፣ ሰው የሚያናግረኝ ሰው አጥቼ ነው እንግዲህ ሚዲያ ላይ የወጣሁት። ሚዲያ ደግሞ ለፋሽን አይደለም የወጣሁት፣ ለችግሬ ነበር የወጣሁት። እና እንግዲህ አለመግባባት፣ አለመጠጋጋት ይሄ ነው ይሄን ሁሉ ያመጣው።
ወደ ሚዲያ ከወጡ በኋላ ቅር ያሰኙት አካል ነበረ ማለት ነው። በእርግጥ እኛ አስታውሳለሁ አንድ የቅርብ ጊዜ ፕሮግራም ስማቸው የተጠቀሱ ሰዎች ነበሩ፣ ግለሰቦች ነበሩ። እኛም ስም ሲጠቀስ ልክም ስለማይሆን መልእክት አስተላልፈናል። ስሙ ያላግባብ የተጠራ ሰው ልክ እርሶን እንዳስተናገደ ቅሬታ ያለበትንም ሰው ማስተናገድ አለበት፣ ግዴታው ስለሆነ ሚዲያው ያን አንስተን ነበረ በወቅቱ። ሚዲያ ላይ በመውጣቱ ወይ መልእክት ባስተላለፉት መልእክት ቅር ያሰኙት ሰው ነበረ ማለት ነው።
አው፣ እንዴት መሰለ፣ ልክ ወንድሜ የሞተ ጊዜ እኛ እንግዲህ ለሟች ወንድሜ ቤቱ ስንመጣ የእሱ ባለቤት ማለት ነው፣ እሷን ልናጽናናት ነው የመጣነው። ስንመጣ እኛ የአሊ ሚስትም አላናገረችንም። ምንም የተነጋገርነው ነገር የለም። እውነቴን ነው የምልህ። እና ያው ያደታ ደግሞ ምንም የተነጋገርነው ነገር የለም። በአንድ ነገር ብቻ ነው የተነጋገርነው። ያን ያው እኔ ታውቂኛለሽ ያለውን ብቻ ነው ለወንድምሽ እንደዚህ ያደረኩኝ የተነጋገርነው ይሄ ነው። እና አንድ ደቂቃ ማለት ነው በደንብ አልተገናኘንም። በደንብ ያወራን ነገር የለም። እና ይሄ ሁሉ የፈጠረው ደግሞ መሀላችን ያለው የእህቴ ልጅ በቃ ማለት በቃ ስጋዬ ነው እኛ መሀል ይሄን ሁሉ ነገር ያመጣው። እና አንተ ወንድ ነህና ለምንድን ነው ይሄን ነገር የማትጨርሰው ምናምን ስለው፣ አይ ምን ጨርሳለሁ፣ ያውና እንግዲህ እሷ ነገ ጠዋት ከቤቴ ካልወጣችሁ ፖሊስ አመጣላችኋለሁ ብሎ ያስፈራራን እሱ ነው።
ተፈጥሮ የነበረውን በመካከል በቤተሰቡ መካከል የተፈጠረውን ቅሬታ ሰምተውት ነበረ? እንዴት ፈታችሁት?
እንግዲህ አሊ ቢራ የእሱ ማለፍ በኢትዮጵያ ሕዝብ ዘንድ ትልቅ ሐዘን ነው የፈጠረው። ይሄ እንደዚህ አይነት ትልልቅ ሰዎች ሲያልፉ ሐዘኑም በአጭር ጊዜ አይደለም፣ ብዙ ሕዝብን በሙሉ ይነካል፣ ጊዜያትንም ይፈጃል። ይሄ ነገር ሕዝቡ ስለሱ ሐዘን፣ ስለሱ መታጣት፣ ኢትዮጵያ አንድ ጠንካራ ምርጥ አርቲስቷን በማጣቷ የተሰማው ሐዘን ሳይቀዘቅዝ በቤተሰብ መካከል በሚዲያ ላይ እንደዚህ አይነት ነገር ስሰማ በጣም ነው የደነገጥኩት፣ በጣም ነው የተጨነቅኩት፣ የተበሳጨሁት። ሰምተን በጋራ ተነጋግረን እርስ በርስ መጨረስ ስንችል በሚዲያ ላይ መሄድ የማያስፈልጉ፣ የአሊ ቢራን ስም በፍርድ ቤት ማንሳት የማያስፈልጉ እሱን ዝቅ የሚያደርጉ እና ወዳጆቹንም የሚያስከፉ ነገሮች በመፈጠራቸው አዝኛለሁ።
ያው እንግዲህ ሚዲያ ላይ የወጣሁበት ምክንያት በጣም አሞኝ ነበረ። በጣም ያው ጀርባዬም ተቃጥሎ ነበረ። መናገርም አልችልም ነበረ፣ መሄድም አልችልም ነበረ። ያው አይኔም ሞራ ነበረ የሸፈነኝ። ለሁለተኛው ደግሞ እግሬንም መሄድ አልችልም ነበረ። ስለዚህ ያው እንግዲህ ሚዲያ ላይ ወጥቼ የተናገርኩበት ምክንያት ይሄ ነበረ። ይሄ ነገር እንዲፈጠር እንኳን አልፈለግንም ነበረ። እና ያው እንግዲህ ስለ ያደታና ስለ ሊሊ ማርቆስ እነሱም ስማቸው እንዲጠቀስ አልነበረም። እኔ ሰው አጥቼ ነው እንጂ ዛሬ አሊ ቢራ ዛሬ ፍርድ ቤት ላይ ስሙ እንዲጠቀስ አልነበረም። አይገባውም። ይሄ የኢትዮጵያ ቅርጽ ነው። እሺ፣ እኛ የኢትዮጵያ የአሊ ቢራ ቅርጽ ነን፣ እህቶቹ ነን። ከአንድ ማህፀን የወጣን ሰው ነን። እና እኔ ወድጄ አይደለም ዛሬ ሚዲያ ላይ ወጥቼ የወንድሜን ስም ማንሳት ወድጄ አይደለም። ያው ችግሬ ነው እንግዲህ።
እንግዲህ ሁኔታው ያው ከተፈጠረ በኋላ በመቀራረብ በሰከነ መንገድ ምንድን ነው በሚል ተነጋግረን እንደ ቤተሰብ ተወያይተን እንግዲህ ሰው አንድ የተለያዩ ነገሮች አሉ ለዚህ አይነት ነገር የሚያነሳሱ፣ ያላሰብከው ነገር፣ ውስጥ የማታውቀው ነገር፣ ሰው የሚነግርህ፣ ሰው ከኋላ የሚገፋፋ ነገር ይኖራል። እህቴ እንዳለችው ትክክለኛ መረጃ ያልሆነ ይሰጥሃል። Ambition ኑ አለ፣ ብዙ ታዋቂ ሰው ስለሆነ ሀብቱ ምኑ ሌላ ነው የሚል ነገርም ሊኖር ይችላል። ብቸኝነትም መከፋትም መገለልም ሊሰማ ይችላል። ይሄ በመሆኑ እህቶቼ ሚዲያ ላይ ወጥተው ሀሳባቸውን አካፍለዋል፣ ቁጣቸውን ገልጸዋል። በዚህ ሂደት ላይ የአሊ ባለቤት አንደኛ ውጭ ሀገር ዜጋ ናት። እዚህ ሀገር ዘመዶቿ እነዚህ ቤተሰብ ከተነሳባት ማን ቀራት? እንግዲህ እርግጥ የህዝብ ልጅ ናት፣ ኢትዮጵያዊት ናት። እንደ ኦሮሞ በገዳ ስርዓት ኦሮሞነትን ወርሳ እልሊ ብራ ተብላ የምትጠራ፣ ከአሊ ጋራ ዘመናት የኖረች፣ ህመሙን የታመመች ናት። በዚህ መካከል በመነጋገር የሚፈታ ነገር መውጣቱ፣ እንደዚሁም አሊን በማፍቀር በመውደድ ትልቅ የህዝብ ልጅ ነው እና እኔ ደግሞ ሰርቼ ሀብትም አለኝ ልረዳው ይገባኛል ብሎ አሊን ከመጀመሪያው ጀምሮ ከኦሮሚያ ክልላዊ መንግስት ቀጥሎ ይህንን ታላቅ አርቲስት ይረዳ የነበረ፣ ያግዝ የነበረ፣ እንዲደሰት ጥሩ ኑሮ እንዲያሳልፍ ያደርግ የነበረ፣ ብዙ ሀብትም ያወጣ፣ ጊዜውንም አባከነ አይባልም፣ ጊዜውንም አጥፍቶ ብዙ ነገር የሰራ ወንድማችን፣ ህዝብም እንደ ተምሳሌት የሚወስደው፣ ሰርቶ ማግኘትን መበልጸግን ያሳየ ጠንካራ ሰራተኛና የህዝብ ልጅ በማይገባው ቋንቋ በአደባባይ ላይ በሚዲያ ስሙ በመነሳቱ በጣም ተሰምቶን ነበረ።
አመሰግናለሁ። የአርቲስት አሊ ቤተሰቦችንና እንግዲህ በመካከል ደግሞ ሌሎች ቤተሰቦቹ ጋር ትንሽ መቃቃር ተፈጥሮ ነበረና የእኛም ሚዲያ ቅሬታዎችን ሰርቶ ስለነበረ አሁንም ደግሞ እርቁን ስሩልን ሲሉን ተገኝተናል ዛሬ። እና በጣም የገረመኝ የዚህ እርቅ ዋና ተዋናይ አንተ እንደነበርክ ሳይ፣ ጋዜጠኛ ነህ፣ ወጣት ነህ፣ ስምህን ታስተዋውቀናለህ በእርግጥ፣ እና የሚገርም ነበረ። ዞሮ ዞሮ ያ ወደዛ ችግር ወደዛ ቅሬታ ያስገባቸውን በኋላ በዚህ መንገድ ችግሩ መፈታቱ በይቅርታ እና ሂደቱ ምን ይመስል እንደነበረ ጠቅለል አድርገህ እስኪ ለተመልካቾቻችን ንገር፣ አስተዋውቀህን ራስህን ማለት ነው።
ጋዜጠኛ ዘመድኩን ምስጋናው እባላለሁ። እንግዲህ የአሊን የቤተሰብ ታሪክ እኔም እንደ አንድ ታሪክ እንትን ማለት የአንድ የአሊ ታሪክ ተቋዳሽ ነኝ ብዬ አስባለሁ። ለምን የአሊ መጽሐፍ ላይ ተሳትፌያለሁ። አንድ chapter አለኝ original መጽሐፉ ላይ። ከዛም ባለፈ ደግሞ ከእንግሊዝኛ ወደ አፋን ኦሮሞ የተረጎምኩት የአሊን biography መጽሐፍ እኔ ነኝ እና አሊን በቅርበትም የማወቅ እድሉም ነበረኝ። ሊሊንም አውቃለሁ። የቤተሰቡን ጉዳይ በደንብ አውቃለሁ። አሊ ከሞተ በኋላ የተፈጠረውን ነገር እንደ ማንኛውም ዜጋ shock አድርጎኛል። ለምን አሊን የሚወድ ቤተሰቡን የሚጠላ የለም። አሊ አገርን ሲያስታርቅ ሁሉን ሲያቀራርብ የነበረ ሰውዬ እሱ ካለፈ በኋላ ደግሞ ቤተሰቡ መሀል እንደዚህ አይነት ክፍተት ተፈጠረ ሲባል ለማንም ግራ የሚገባ ነገር ነው። በአጋጣሚ ግን በሰው በሰው ጉዳዩ እኔ ጋር ደረሰ። እንደ ጋዜጠኛ እኔ ጋር ሲደርስ መፈታት ባለበት አሁን ችግርን አንድን የተሳሳተ ነገር በተሳሳተ መንገድ አትፈታም፣ በትክክለኛው መንገድ ነው። ስለዚህ ያገኘኝን ሰውዬ ወደ እርቅ መምጣት አለብን በሚል ለምን እዛ ጋም ሊኖር የሚችለውን ስሜት ስለማቀው ማለት ነው። እግዚአብሔር ይስጣቸው አቦ ሀዋም ሙሉ ቤተሰቡ የአሊ እህቶች plus ደግሞ በዚህ በተፈጠረው ነገር most offend የሆኑት ወይም ደግሞ እንትን የተነኩት ቤተሰቡም የአደታ ጁኔድም ይሁን ሊሊ ማርቆስ፣ ሊሊ ቢራ እግዚአብሔር ያክብራቸው። ይህን ሀሳብ ይዤ ስቀርብ ወደ እርቁ የመምጣት ሀሳቡን ሳቀርብ በደስታ ነው የተቀበሉኝ።
አሁንም ስለ ሊሊና ስለ ጃለታ፣ ያደታም ልጄ ነው። አሁን ተግባብተናል፣ ተቀራርበናል። መሀላችን ያው እንግዲህ ደግ ነገር ነው የተፈጠረው። አሁንም ዛሬም ነገም ሊሊ ማርቆስና ያደታ ነው የምንጠይቀው። ይህ ሁሉ የሆነው በስህተት ነው፣ ስህተት ነው የፈጠረው እና በጣም ይቅርታ ጠይቃቸዋለሁ። እና ይሄን ያደረግኩት ነገር የኢትዮጵያ ሕዝብ እንኳን መናገር ያሌለው ነገር ስለተናገር በጣም ይቅርታ ጠይቃቸዋለሁ። ያደታ እውነት ብትፈልግ አለመቀራረባችን ነው እንጂ ይሄ ልጅ ትንሽ ልጅ ትልቅ ጭንቅላት ያለው ነው። እውነቴን ነው የምልህ። ሳያውቀኝ ምን ሳይል ጠርቶኝ ያው ሲያስታርቁኝ የረበዳን ብር እንኳን የሰጠኝ እሱ ነው። ገባ የሰጠኝ ማለት ነው። እና ያው እንግዲህ ብዙ ነገር ለወንድሜም አድርጓል፣ ለአሊ ቢራ አድርጓል፣ አሳክሞታል። እንደ ልጁ ዛሬ ወንድሜ ልጅ የለውም እና እግዚአብሔር የሰጠው ልጅ ነው። በጣም ተንከባክቦ ምን ብሎ ሐኪም ቤት ቱርክ ወሰደው። የመጨረሻ የሀብት አልቆ አንድ ቤት ቢቀርም ያችን ቤት ሽጬ አሳክምሃለሁ እንድትድን ብሎ የተናገረ ልጅ ነው። እኛ ዛሬ የእሱም መጥፎ አንፈልግም።
ችግሩ እርስ በርስ ካለመቀራረብ፣ ካለመወያየት እና ከግንዛቤ እጥረት የመጣ ስለሆነ ይሄንን በማቀራረብ መፍታት ይቻላል በሚል ያው ወንድሜ ዘመድኩን ጀምሮት በኋላ እንግዲህ ገብተንበት ሁሉንም አሰባስበን እህቶቻችን እነ ሀዋ በሚዲያ ላይ መቅረቡ ትክክል አልነበረም። አባባላችንም ጥሩ አልነበረም። በስሜታዊነት ነው እንትን ያልነው። ወንድማችንን ይቅርታ እንጠይቃለን። የወንድማችን ባለቤት አስቀይመናታል፣ ይቅርታ እንጠይቃለን። ከዚህም አልፎ የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ፣ የአሊ ወዳጅ እንዴት ነው ቤተሰቡ እንደዚህ ያለው ብሎ በንግግራችን ላይ ትንሽ ምን ነው ቢዘገዩ እንኳን ምን ነው ትንሽ ይሄን ከውስጥ መፍታት ሲችሉ ሰው በመካከላቸው የለም ብሎ ህዝቡም ታዝቦናልና ህዝቡን ጭምር ይቅርታ እንጠይቃለን ብለው ይቅርታው ደግሞ በእውነትም ተሰባስበን በቤቴ ሁሉም ተገኝቶ በሰላም በፍቅር ጨርሰን በዛን ጊዜ በተናገሩበት ሚዲያ በእናንተ ሚዲያ ይሄንን ሀሳብ ደግሞ የይቅርታ ድምፃቸውን በማቅረባቸው ደግሞ አሁን በጣም ደስተኛ ሆኛለሁ። ይሄ እንደዚህ አይነት ነገር በጣም ጥሩ ነገር ነው። ዛሬ ኢድ እያከበርን ነው። ረመዳን የእርቅ፣ የሰላም፣ የፍቅር፣ የመቀራረብ ነው። ዘመናችንም የሚጠይቀው ይሄንን ነው። ሰው ይሳሳታል። ተሳሳትኩ ማለት ጀግንነት እንጂ ሌላ ነገር አይደለም። እኔ ተሳስቻለሁ፣ ወንድሜን እህቴን ይቅርታ ጠይቃለሁ የሚል ሰው ታላቅ ሰው ነው። በሃይማኖታችንም እንደዚሁ ነው። ስለዚህ እህቶቼ ሊሊ ብራን የአሊ ብራን ባለቤት እና ደጋፊያቸውን አሁንም እሷም ጎን ያለ እነሱንም ጭምር የሚያግዝ እና የቤተሰቡ ዋርካ ሆኖ በግሉ ማንም ሳያስገድደው በአሊ ፍቅር፣ አሊ በሰራው ስራ፣ አሊ ትልቅ ሰው ነው፣ አባቴ ነው ብሎ አሊ እንኳን ልንገራችሁ፣ አሊ በሚያርፍበት ጊዜ እንግዲህ ታሞ ብዙ ቆይቷል። አሊ ሞትን በደስታ የተቀበለ ሰው ነው። በቃ በቅቶኛል መሄዴ ነው ብሎ ሁሉን ነገር የነገረን ሰው ነው። ይህ ለዚህ ልጅ እና ለእኔ ለጓደኞቻችን ባለቤቴን ዛሬ አስረክቤያቸዋለሁ፣ ሰማይ ቤት ነው የምቀበላችሁ አደራ ብሎናል። ይሄንን ሀሳብ ተቀብሎ አሁንም ከቤተሰቡ ጋር ያለው ይሄ ልጅ ነው ያደታ እና በጣም ጥሩ ልበ ሩህሩህ ደግ ጥሩ ኢትዮጵያዊ ነው። ትጉ ሰራተኛ ነው። ስለዚህ አለአግባብ ስሙ መነሳቱ ተገቢ አይደለም ብለው ራሳቸውም እንግዲህ እኛም በጋራ አምነን እንደ ቤተሰብ ይቅርታ ተወስዶ በይቅርታ ይህን ነገር ተሸጋግረ ነው ዛሬ እዚህ ለህዝብ ይህንን ብስራት ያኔ በማዘን ምንድን ነው በየዞኑ ግማሹ እነሱ የሚናገሩትን እየቀዳ ይልክልኛል፣ ግማሹ ሌላ ነገር ይል ነበር። አሁን ያ ሁሉ ሰው ያ ሁሉ አልፎ ዛሬ በፍቅር የሚጣዩበት የሚደጋገፉበት በቃ አባትና እናትና ልጅ ተባብለው የአሊ ብራን ባለቤት እናታችን ናት ብለው አሊ ናት ብለው እነሱም ይህንን ተቀብለው ከሁለቱም ወገን በዚህ ይሄ ደስታ በመፈጠሩ በጣም በጣም ረክቻለሁ።
እኔም እንግዲህ ያው የወንድሜ ችግርም የእህቴም ችግርም ሁሉ ነገር አሳልፈናል። አሁንም እሷ ሰው ማጣት ነው፣ ሰው አታ ነው እንጂ ወደ ፍርድ ቤት እንኳን አትሄድም ነበረ። አለመግባባት ነው። እነሱም እንደዚህ ቁጭ ብሎ አብሮ አልተጫወቱም፣ አልተገናኙም። በሰው ንግግር ነው መሀላቸው። ይሄን ነገር እንኳን በንዴት እሷም ሄዳ ያው እንግዲህ ክስ ምናምን የጀመረችው። አሁን ደስታ ነው፣ ወንድማችን ነው። ለወንድማችንም ትልቅ ነገር ስላደረገ የወንድሜ ልጅ ስለሆነ እሷም በስህተት ገብታለች። አሁንም አልሐምዱሊላህ በደስታ ነው የምናሳልፈው። ትርቅ ስለመጣ ደስታችን ነው፣ ወንድማችን ነው፣ የኛ ልጅ ነው። ሊሊም ሆነች የአሊ ባለቤት ነች። የአደታም ወንድማችን ነው። እንደ አሊ ነው የምንተያየው። አሁንም ትርቁም በጣም በጣም ደስ የሚል ነው። እንኳን አደረሳችሁ። የደስታ ብዛት ያው እንግዲህ የኢትዮጵያ ሕዝብም የእኛ ደስታ የእናንተ ደስታ ነው። ይቅርታ ይቅርታ ከአንዴም ሁለቴ ስህተትም መቼስ አላህ ብቻ ነው የማይሳሳት፣ የሰው ልጅ ይሳሳታል። እና ይቅርታ የኢትዮጵያ ሕዝብ፣ የአደታም ወንድማችን ነው። ለወንድሜ ጋራ ባይወለድ እንኳን እሱ ልጅ ስላደረገው ልጁ ነው። የወንድሜ ልጅ የኛ ልጅ ነው። ስለዚህ አልሐምዱሊላህ ረብል ዓለሚን ትርቅ ስለመጣም ደስታችን ነው።
አለመነጋገር በጣም መጥፎ ነገር ነው። ቀርበው ተነጋግረው መሀል ላይ ክፍተት አልነበረም። ቀርቤ ጉዳዩን ጠልቄ ሳየው በግልጽ የተነጋገሩት ነገር የለም። የትኛውም ቤተሰብ ይሄንን እንፈልጋለን ይሄንን አጣን የሚል ነገር መሀላቸው ላይ ምንም አይነት distance ነው አለመነጋገርና በመሀል ደግሞ የሆነ ነገር ተፈጥሮ ሊሆን ይችላል በቤተሰብ ውስጥ። እሱ ነገር ሄዶ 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 አድጎ የማይገባው ቦታ ደረሰ። Then ሁለቱም ቤተሰብ ስታቀራርብ ምንም ማለት እዚህ ግባ የሚባል እዚህ ሊያደርስ የሚችል ነገር የለም፣ አልነበረም። እኔ ወደፊትም የምመኘው የአሊ ጉዳይ ስሙ በሚነሳበት ቦታ ባለቤቱም እህቶቹም እኩል መድረክ ላይ የሚታዩበት። ለምን በዚህ ዓለም ላይ አሊ ልጅ የለውም፣ ባለቤቱም ልጅ የላትም። ቅርሶቹ እህቶቹ ናቸው። ማንም እድሜ ልክ የሚኖር የለም እኮ፣ ዘላለም የሚኖር የለም። ነገር ግን የአሊ የስም ባለቤት፣ of course አሊ የሀገር ነው። የአሊን ስም ደግሞ በባለቤትነት ይዞ የሚቀጥል የሚያስቀጥል ሰውን ሳስብ ያመኛል። ለምን አሊ ዘላለማዊ ነው ብለናል። ዘላለማዊ ሰውን ደግሞ legacy ውን ማስቀጠል የሚገባው ይሄ ቤተሰብ ሲቀራረብ ነው። ቤተሰብ ውስጥ የሚፈጠር ችግር ወይም ንቃቃት አንዳንዴ ትልቅ ቦታ ለምሰጠው ሰው value እንዲያንስ ወይም ደግሞ መነሳት ባለበት ልክ እንዳይነሳ እንቅፋት ይሆናል እና ምናልባት ለዚህ ምክንያት መሆኔ ደስ ይለኛል።
ሚዲያ ላይ ወጥተው ስም ጠቅሰው እርሶም ከዛ በኋላ ደግሞ ቅሬታ ተፈጥሮ አይደለ አሁን ወደ መታረቅ የመጣችሁት? ስትገናኙ ጊዜ ግን ስሜቱ ምን ይመስል ነበረ? በእርሶም በነዛም በኩል።
አሁን እኮ ስንገናኝ እኔ በጣም ገረመኝ። ለምን ብትለኝ ደስም አለኝ ገረመኝም። ልጁ ትንሽ ልጅ ነው ብታየው።
ተጸጸቱ አይደለ? መጀመሪያ ማናገር ነበረብኝ በሚል።
እና በጣም እኔ እንደዚህ ባውቀው ኖሮ ሚዲያ ላይ ባልወጣሁኝ አልኩት። ደግሞ እዋህ ነው። እውነቴን ነው የምነግርህ ማለት ነው። የሚናገረው ቃል ደግሞ እውነተኛ ቃል ነው የሚናገረው። ሁለት ቃል ነው የሚናገረው። ያችን ሁለትን ቃል ደግሞ እውነተኛ ነው የሚናገረው። በጣም ደስ ብሎኝ ነበረ እና ትንሽ አዋቂ ሰው ነው። ጭንቅላቱ ትልቅ ነው። እውነቴን ነው የምነግርህ። በጣም በጣም ደነገጥኩኝ። ደግሞ ደስ ብሎኝ ነበረ። ለምን ትንሽ ጩጬ ልጅ ነው ለእኔ ማለት ነው። አሁን እኔ ትልቅ ሰው ነኝ። ለሱ አያት ሆነዋል። አያት መሆናቸው ልጆች የእሱ እኩያ ናቸው። እኔ እንደዚህ ባውቀው ኖሮ እኔ ሚዲያ ላይ ባልወጣሁኝና በቀጥታ ዱላዬን ይዤ ነበረ የምሄድለት። ግን የሰው ፈታል እንግዲህ ብዙ ነው። ለእኔም እንደዚህ የሚል፣ ለእሱም እንደዚህ የሚለው፣ ለእኔም እንደዚህ የሚለው ብዙ ናቸው የሚያጋጩን ማለት ነው። አሁንም ተመስገን፣ ለአላህ ተመስገን እና በጣም ደስ ብሎኛል። እኔ ይሄ ልጅ ሁለተኛ በመጥፎነት ተውና በደግ ነው እንጂ በምርቃት ነው እንጂ ምንም የማነሳው ነገር የለም። እውነቴን ነው።
እንግዲህ እርስዎን ጨምሮ ያው አርቲስት አሊ ብዙ ወዳጆች እንዳሉት ይታወቃልና እንደው ከመጀመሪያውም እንደው ብቻችን ሆን ሲሉ ቤተሰቦቹ እናንተን ያክል ሰዎች እያሉ እንደው በወቅቱ የመፈላለጉ ነገር አይኖርም የነበር ወይ የሚል ጥያቄ አለ። እንደው ቤተሰቡን አሁን ደግሞ በተፈጠረው ቅሬታ ለማቀራረብ አልዘገያችሁም ወይ?
እንግዲህ ያኔ እውነት ለመናገር በሀዘን ላይ ሁላችንም የሀዘን ድባብ ላይ ነበር። በመካከል ይሄ ነገር ብልጭ ሲል ይሄ ሀሳብ ወደ ሚዲያ ሲገባ ቅሬታ መቼም እንትን መጥቷል። እህቴ ለምን ይሄ እንደዚህ ላደርግ ነው፣ እንዲህ ልናደርግ ነው እንኳን ለምን አላለችም የሚል ነገር መቼም እንደ ሰው ይሰማሃል። የተወሰነ ጊዜ ተቀይሜ ነበር እኔም በውስጥ ያቅ ለመናገር። ነገር ግን ነገሮች ባደሩ ቁጥር ሰከን ማለት ማስተዋል ይመጣል። እንግዲህ ቢዘገይም ዋናው ነገር አልቀረም እና anyway ያው አቀራርበን ቤተሰቡን የድሮ ፍቅር ከዛ የተሻለ ይሆናል ብዬ ነው የማስበው። ከዚህ በኋላ ጥሩ ሁኔታ ይኖራል። እነሱም ያኛውም group በዚህ በንግግራቸው የተከፋውን ቡድን አሁን በይቅርታው ተደስቷል። አፎይቱ ልላ ተብሏል። ይቅር ለእግዚአብሔር ሆኗል። ስለዚህ ከዚህ በኋላ እንደጋገፋለን፣ አብረን እንኖራለን ተብሏል። የቤተሰብ ፍቅር ተፈጥሯል።
ብቻቸውን አይሆኑም። ከዚህ በኋላ ወንድሞች
አይሆኑም፣ አይሆኑም። ሁላችንም አለን። ከዚህ በኋላ በምንም አይነት አንዴ ገብተንበታል። የቤተሰብ ነው እኮ። እኔ ከአሊ ቤተሰብ ልለይ አልችልም። አሊን ወድጄ እነሱን ልጠላ አልችልም። ያሉት እነሱ ናቸው እና ባለቤቱ ነች። ይሄ እዛ ላይ ስሙ የተነሳ ወንድማችን ያደታ ደግሞ የቤቱም የሰፈሩም የሕዝብ ምሰሶ ነው፣ ትልቅ ሰው ነው እና ሁላችንም ተያይዘን አሁን የአሊን legacy የማስቀጠል ፍላጎት አለን። እሱን እየሰራን ነው። ወደ ድርጅት ማቋቋም፣ ወደ ፋውንዴሽን፣ ወደ ምናምን እየሄድን ነው። ከህዝብ ጋር ሆነን በይሄ የእርቅ መንፈስ ደግሞ በሚፈጥረው የተሻለ ሁኔታ ጥሩ እንጓዛለን ብዬ
አስባለሁ። خذ بيدي سندي رسول نباسي هبنيه ላለም ፈጎ ያመን ደፎ።
እነ ወይዘሮ ሀዋም ለዚህ ያዴታ ለተባለው ስሙ ያላግባብ ተነስቷል ተብሎ በስፋት ሲያነሱ ስለነበረ ምን አጭር መልእክት አለ? በአጠቃላይ መልእክትህን እዚሁ ላይ ደምድም።
ያደታ ማለት ምን አይነት ሰው መሰለህ? እውነት ለመናገር ይሄ መስጠት ጸጋው የሆነ ሰው ማለት ለአሊ ብቻ አይደለም። ማለት እጅግ ትልልቅ የሆኑ በኦሮሞ ሁለንተናዊ ማህበረሰባዊ ትግል ውስጥ ትልልቅ ተጋድሎን የፈጸሙ ትልልቅ ጀግኖች በቸገራቸው ሰዓት እገሌ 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 ብዬ የማልጨርስልህ ለቁጥርም ለምንም የሚታክት በጣም ለትልልቅ ሰዎች ሁሉ ነገር ሲያደርግ የነበረ ሰው ነው። እና ይህ ሰው እውነት ለመናገር እሱም ባለበት እሱም በተሰማራበት ባለው በተሰጠው ጸጋ መስጠትን እውነተኛ ጸጋው ያደረገ ሰው ነው። የሕክምናን ጥግ አሳይቶናል። ገባህ አይደለ? በዚህ ልክ የሄደን ሰው በምንም አሁን እነሱም ያንን እውነታ የራሳቸውን ስሜት መናገር እንጂ በዛኛው በኩል ያለውን እንትን ልብ አለማለት፣ በዛኛውም ወገን ደግሞ okay እንደዚህ ከሄዱ ብቻ ይሄ መራራቁ አለ አይደለም። ይሄ መራራቁ ጦዞ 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 የማይገባውን ነገር አመጣ። እግዚአብሔር ይመስገን አሁን ተፈቷል። የቤተሰብ ጉዳይ ነው። ቤተሰብ ውስጥ ደግሞ የትኛውም ነገር ይከሰታል። ያደታም ያደታ ነው። ሊሊም ሊሊ ናት። ሀዋም ደግሞ እንዳየሃት ነች፣ እህቱ ናት። ገባህ አይደለም? አርዶም እህቱ ናት። ሌሎቹም የእህት ልጆች አሉ እና እንደ ቤተሰብ ሲቀጥሉ ማየትን ያህል የሚያስደስት ነገር የለም። ለማንኛውም ግን ሁሉም እግዚአብሔር ያክብራቸው። በዚህ መልኩ መጠናቀቁም ደስ ብሎኛል።
እንግዲህ በእርቅ የሚደመደም ነገር ሁሉ መልካም ስለሆነ በዚህ በዓል ደግሞ ይህን መስማትም አንድ ጥሩ ነገር ነው። እንግዲህ ቀረ የሚሉት ካለ በዛውም የእንኳን አደረሳችሁ መልእክቱን ማስተላለፍ የሚችሉ ከሆነ እድሉን ልስጥዎት።
አመሰግናለሁ። እኔ እናንተንም አመሰግናለሁ። ያንን በእናንተ ሚዲያ ተላልፏል እና እኛ ይሄን ብለናል። ከዚህ በኋላ ተቃራኒ ነገር ደግሞ አንቀበልም አላላችሁም። ይሄ ነገር ተፈቷል ስንል በደስታ መጥታችሁ ይህን ሀሳብ ለህዝብ ለማቅረብ በመነሳሳታችሁ ይሄ የሚዲያውን ሚዛናዊነት የሚያሳይ ስለሆነ በዚህ በኩል በእናንተ ደስ ብሎኛል። አመሰግናችኋለሁ። ዘመድኩን ልጅ አይደለም፣ ታላቅ እንግዲህ የፋና ጋዜጠኛ ነው። ይሄ ሀሳብ እንዲስተካከል የእሷ የሀዋ አማች አለ፣ እሱምና ሌሎችም ለዚህ ነገር የተባበሩትን ሁሉ አመሰግናለሁ። እና ህዝብም ይህንኑ አውቆልን ከዚህ በኋላ ያ ነገር የተባለው ነገር ሁሉ መሻሩን በሚዲያ ላይም ባይንሸረሸር የቆየው ነገር ተደልዞ የፍቅር መልእክት ደግሞ በሚዲያችሁ ላይ እንዲቀመጥልን እንፈልጋለን። አመሰግናለሁ።
ኢድ ሙባረክ፣ እንኳን አደረሳችሁ በድጋሚ ለማለት እፈልጋለሁ። እኔም አመሰግናለሁ። ዋናው ነገር እንግዲህ በእርቅ በእንደዚህ ተግባብቶ ተዋዶ ቤተሰባዊነቱን አጠናክሮ መቀጠሉ ነው። በዚህ ማለቁ ነው ደስ የሚለው። እስቲ እንግዲህ ካነሳነው ሀሳብ አንጻር መልእክቶን አስተላልፈው በዛው የእንኳን አደረሳችሁ መልእክትም እንደው ቀረ የሚሉት ሀሳብም ካለ ጨምረው ማንሳት ይችላሉ።
ስለ ፍርድ ቤቱ እኔና ሊሊ ነን የተካሰስነው ማለት ነው፣ የአሊ ሚስት። እና ያው እና ስለ ፍርድ ቤቱም ያው እኔ ወደ ፍርድ ቤት ሄጃለሁ። ከፍርድ ቤት ደግሞ እሱ ሽምግልና ሲያስታርቁን እሱ ነው ሽምግልና የገባው፣ ያደታ ማለት ነው። እኔና ሊሊን ያስታረቀን እሱ ነው። እዛም መሄድ አልነበረበትም፣ ግን ያው እንግዲህ የንዴት ነገር ነው እዛ የወሰደን። አሁንም ፍርድ ቤቱ እንደ ቤተሰብ ልንጨርሰው ነው። ያደታ ደግሞ ውስጡ አለ። እሱ ነው እንግዲህ ያስታረቀን ማለት ነው። ጉዳዩን እሱ ነው የወሰደው። እኔ አሁን በዚህ እድሜ ትልቅ ሰው ነኝ፣ መሄድ የማልችል፣ ሚዲያ ላይ እና ፍርድ ቤት ምናምን መሄድ አልችልም። ገባህ አይደለም? እኔ እንዲያዝኑልኝ እንዲህ እንትን እንድሉ ነው ሚዲያ ላይ የወጣሁት አይደለም። አሁንም በዚህ እድሜ ምንም ማድረግ አልችልም። ልጄም ልጄ ነው። አንድ ቦታ ቁጭ ብዬ የምመርቀው ይሆናል እሱ እና አመሰግናለሁ። ያደታ ልጄ አመሰግናለሁ፣ ይቅርታ ጠይቃለሁ። የአሊ ሚስትም ይቅርታ ጠይቃቸዋለሁ። ተደጋግሜ ደጋግሜ ነው የምጠይቃቸው። በቃ ልጄ አመሰግናለሁ።
እንግዲህ ቅሬታዎች በፍቅር በይቅርታ ተደምድመው ዛሬ ይቅርታ የምንለው አካል አለ ተገኙልን ስለተባለን ተገኝተን በዚህ መንገድ ቆይታ አደረግን። ለመላው የእስልምና ሃይማኖት ተከታዮች በድጋሚ እንኳን አደረሳችሁ ለማለት እንፈልጋለን። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ጥሩ ጊዜ ተመኘን። ሰላም።
መደዳ ሁስረታሌን ፈየቲኑ ገመዳ Deebi'een oolle Hussein jaalalleen tee wa'adayee laalan fagoo yaa mandafoo አመሰግናለሁ። የሀሌታ ልጆቼን በጣም አመሰግናለሁ።